ቅዱስ ተራራ ደስ አላቸው። ሰላም ሰላም ታቦር ተራራ ብርሃን ሸለቆ ላይ አበራ።
ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
በተዋህዶ የከበረው እግዚአብሔር አብ ልጅ ማርያም ነው። በሉ በሉ ልጆች ብርሃንን ተቀበሉ። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን። አባቴም
ቤት አለኝ ለከብት፣ እናቴም ቤት አለኝ ለከብት፣ አጎቴም ቤት
አለኝ ለከብት፣ አክስቴም ቤት አለኝ ለከብት፣ ተከምሯል እንደ ኩበት።
ድምፅህን
ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን።
የዓመት ልምዳችን ከጥንት የመጣው የተከመረው መሶብ ይውጣ ደብረ ታቦር ጌታ ስለመጣ የተጋገረው ሙሉ ይውጣ። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን።
የቡሄው ብርሃን ለእኛ በራልን።
ኢትዮጵያውያን ታሪክ ያላችሁ መንገዳችሁ አሳምራችሁ
ትሆን አብሮ
እንደ አባቶቻችሁ ስላለው ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ መጣልን። አባቶቻችን ያወረሱን
ትርጉም ያሳወቁን እንድንጠብቀው ለእኛ የሰጡን ይህ ነውና ደስ ይበለን። ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ በራልን። ለድንግል ማርያም አስራት የሆንሽው ቅዱሳን ጻድቃን የሞሉልሽ በረከታቸው ያደረብሽ ሁሌም እንግዶች የሚያርፉብሽ ሀገረ እግዚአብሔር ኢትዮጵያ ነሽ።
ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። አማልዳለች ድንግል ማርያም አይጠራጠር ይመን ዓለም ቅዱሳን ጻድቃን ያማልዳሉ ዓለምን አድን እያሉ። ድምፅህን ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን።
ለሐዋርያት የላከ መንፈስ እንድንታነጽ ልቦና በጥሩ መንካት በረከተ ቡሄ ለሁላችን ይድረስ።
ድምፅህን ሰማና የቡሄው ብርሃን ለእኛ በራልን።
ጎሽ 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 ልጆች ተባረኩ። እንዲህ ነው እንጂ የቤተ ክርስቲያንን ባህሏን ትውፊቷን እንደዚህ ነው እንጂ። ለእናንተ እውነት ለእናንተ እንደዚህ እንዳበቃችሁ ቤተ ክርስቲያን እንዳከበራችሁ ለእናንተ ሽልማትም ሞገስም ይገባችኋል። በሉ እንግዲህ ኑ ልጆቼ።
እንደዚህም አይደለም። እነዚህ ወጣቶች በየደብራቱና በየአጥቢያው እየዞሩ የሚጨፍሩትን እውነት ትውፊቱን ሃይማኖቱን ያውቁታል? ይህንንማ መጠየቅ እፈልጋለሁ እንጂ እንዴ ሃይማኖታዊ ስርዓት ውስጥ ምንድን ነው? ይኸውላችሁ ልጆቼ፣ በነሐሴ ወር እጅግ ብዙ ቤተክርስቲያናችን ከምታከብራቸው በዓላቶች አሏት። ይህም በጾመ ማርያም አሊያም በፍልሰታ ማገባደጃው ላይ ከዘጠኙ አበይት የጌታ በዓላት መካከል አንዱንና ዋነኛውን የደብረ ታቦርን በዓል ታከብራለች። አይደለም እንዴ? ይህም ደግሞ የደብረ ታቦር በዓል ምንድን ነው ብለን ብንጠይቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ከ12ቱ ደቀ መዛሙርቱ መካከል ሶስቱን የሚስጥር ሐዋርያት ጴጥሮስን፣ ዮሐንስንና ወንድሙ ያዕቆብን ይዞ ወደ ረጅም ተራራ የወጣበት፣ በዛ ብርሃነ መለኮቱን የገለጠበት፣ ከብሔረ ሕያዋን ቅዱሱን ኤልያስን ከብሔረ ሙታን ደግሞ ቅዱሱን ሙሴን አምጥቶ የሙታንና የሕያዋን አምላክ መሆኑን ያረጋገጠበት ታላቅ በዓል ነው። ታዲያ ይህንን በዓል ቤተ ክርስቲያናችን እንዲህ በቀላሉ አይታ የምታልፈው አይደለም፣ አይደለም እንዴ? ስለዚህ ይልቁንም አግንና አክብራ አልቃ በተለያዩ ትውፊቶቿና በተለያዩ በዓላቶቿ ታከብረዋለች እንጂ። ታዲያ እኛም ዛሬ እንደ እግዚአብሔር መልካም ፍቃድ ይህንን ለብዙ ሺህ ዓመታት ስናከብረው ስንከተል የነበረውን በዓል
ምንድን ነው ትርጉሙ? ሃይማኖታዊውስ ትውፊቱስ እንዴት ነው አመጣጡስ ብለን በትንሹ ቢሆን እንመለከታለን። አይደለም እንዴ ልጆቼ? እንደዚህማ ከሆነ በሀገራችን በኢትዮጵያ ይህ የደብረ ታቦር በዓል ቡሄ በመባል ይታወቃል። እንግዲህ ቡሄ የሚለው በዓል ደግሞ እንዲህ እየዞራችሁ ትጨፍሩታላችሁ አይደል? እስቲ ከመካከላችሁ ቡሄ የሚለው እንግዲህ ምንድን ነው ትርጉሙን ንገረኝ።
ቡሄ ማለት ብራ፣ ብርሃን፣ ደማቅ። ከስሙ ትርጉም እንደምንመለከተው አምላካችን ብርሃነ መለኮትን የገለጸበት ብራ፣ ብርሃን፣ ደማቅ የሚል ስያሜ ተሰጥቶታል። አንድም ቡሄ ማለት ከሰማይ ከጭጋግ ወደ ብሩህነት የሚለወጥበት ወቅት ብራ ተብሏል። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉ።
ጎሽ ጎሽ ጎሽ፣ እንዲህ ነው እንጂ ታዲያ ሃይማኖትን ማወቅ። ታዲያ ይሄንን ቡሄ እንዲህ ብለን ከተቀበልነው በዛ ዕለት ደግሞ የምናከናውናቸው ትውፊቶች አሉን አይደል? ለምሳሌ እንደ ዋዜማው ችቦ እናበራለን አይደል? ይሄስ ደግሞ ችቦ ምን ይሆን ትውፊቱ፣ ምስጢሩስ ትርጉሙስ? እስቲ ከእናንተ መካከል ጎሽ ማን ነው የሚነግረኝ? እስቲ ጎሽ ማን ነው የሚያውቀው? እሺ ልጄ።
እሺ፣ ችቦ የሚበራበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በደብረ ታቦር የገለጸበትን ዕለት ለማስታወስ እናከብራለን። በዚህ ምክንያት ሌላው ወላጆቻቸው የእረኞች ወላጆች ልጆቻቸው በቆዩባቸው ጊዜ ልጆቻቸውን ለመፈለግ ይዘውት የወጡን ችቦ ምሳሌ በማድረግ የጥንቱን ታሪክ እንዳንረሳ በዚህ መልኩ ችቦ እናበራለን ማለት ነው።
እሰይ እሰይ፣ እንዲህ ነው እንጂ ታዲያ ሃይማኖትን ከምግባር ይዞ ማክበርማ እንዲህ ነው። በዛው እምነት ደግሞ እንዲሁ ልጆቻችን ሕፃናት ሁሉ ይዘውት ደግሞ የምናየው ነገር አለና እንዲሁ ከትውፊት ትውፊት ሲወርድ የመጣ ምንድን ነው እሱም ጅራፍ ነው አይደል? ጅራፍም እንይዛለን በበዓሉ አይደል? እስቲ የጅራፉን ደግሞ ተምሳሌት ማን ነው የሚነግረኝ? ጎሽ።
እኔ ያለው።
እሺ።
በደብረ ታቦር በዓል በትውፊታዊ መልኩ የሚታየው ምስጢር በኢየሩሳሌም ስለሚሆነው የጌታችን ምሳሌ ነው። በዚህ በዓል ጅራፍ የሚገመደው የሚጮኸው ሁለት አይነት ምሳሌ አለው። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የደረሰበትን ሕማምና ግርፋት እናስብበታለን። ሁለተኛው ደግሞ ድምፁን ስንሰማ የባሕርይ አባቱ የአብን የምስክርነት ቃልና በግርማው ሲገለጽ የተሰማውን ነጎድጓድ ያስታውሰናል። የጅራፍን ትውፊታዊ ውርስ መለኮታዊ ትምህርቱንና ስርዓቱን ከትውልድ ጠብቆ ለማስተላለፍ ከመኖሪያ ቤት አካባቢ ራቅ ባለ ቦታ በሜዳና በተራራ አካባቢ ላይ ቢጮህ መልካም ነው።
ይበል ይበል፣ እንዲህ ነው እንጂ ታዲያ መልካም ብላችኋል። እንዲሁም ደግሞ እኛ እናቶቻችሁ እንዲሁም ብዙ እህቶቻችሁ ዳቦ እየጋገሩ በየአጥቢያው በየበሩ ለሚመጡ ልጆች ሁሉ ደግሞ እንሰጣለን አይደል? ይህስ ሙልሙል እስቲ ደግሞ እስቲ ከመካከላችሁ ትርጉሙን እስቲ ማን ነው የሚነግረኝ? እስቲ።
እኔ እመልሰዋለሁ እቴሜቴ።
አሜን።
እንግዲህ የብልሞት ዳቦ አመጣጡ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና ይግባውና ብርሃነ መለኮቱን በገለጠበት በዚህች ዕለት በደብረ ታቦር አካባቢ የነበሩ ሕፃናት እረኞች ቀኑ የመሸ ስላልመሰላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በድጋሚ አሁንም ለስም አጠራሩ ክብር ምስጋና ይግባውና ብርሃነ መለኮቱን በአካባቢው ላይ ሞልቶ ስለነበረ በዚያ ሆነው እረኞቹ ከብቶችን እየጠበቁ በጎቹን እየጠበቁ ቀኑ የመሸ ስላልመሰላቸው በጊዜውን መግፋት የቀኑን መምሸት የተመለከቱ ወላጆቻቸው በችቦ ብርሃን ተጠቅመው በችቦ ብርሃን እያበሩ ለአፋቸው የሚቀምሱትን ሙልሙል ዳቦ ይዘው ወደ እነሱ መምጣታቸውን ያመለክተናል፣ ያሳየናልና ይህንን ቅድስት ቤተ ክርስቲያን ትውፊቱን ጠብቃ ሳታዛንፍ ሲወርድ ሲዋረድ ዛሬም ወጣቶች ሕፃናቱ ቡሄ በሉ ቡሄ በሉ ብሎ በሚዘምሩበት ሰዓት እህቶችና እናቶች ሙል ሙል ዳቦ ጋግረው ለአፋቸው እንዲቀምሱ ይሸልሟቸዋል። የታሪኩ አመጣጥ ይኸው ነው። እቴሜቴ።
በእውነት በእውነት በጣም ግሩም ነው ወንድሞቼ፣ ይበል ያሰኛል። እነዚህ ወጣቶች በእውነት ሊደነቁ ይገባቸዋል። ለሌላው ራሱ አርአያ የሚሆኑ አይደሉም እንዴ? በእውነት ትምህርቱና ትውፊቱ ከትውልድ ወደ ትውልድ እየተሸጋገረ እንደመጣልን ሁሉ ሃይማኖታዊውን በዓልም ጠብቀን የማቆየት ግዴታ አለብን። አንዳንድ ጊዜ በጨዋታው ላይ የሚሰሙ ግጥሞች ፌዝ፣ ሳቅና ስድብ ይበዛባቸዋል። ስለዚህ እነዚህን ነገሮች ልናስብባቸው ይገባል። ከዚህ የባሰውና የከፋው ግን ሃይማኖታዊውን በዓል ለገንዘብ ማግኛ መጠቀማችን ነው። ስለዚህ የነገ አገር ተረካቢ የቤተ ክርስቲያን ተተኪ የሆኑ ወጣቶች የዚህን ነገር ትኩረት ልንሰጠውም ይገባል። ወላጆችም በየደጃፋችን መጥተው የበዓሉን ብስራት ሊያበስሩን የሚመጡ ሕፃናትን አስደንግጦ ከማባረር ይልቅ መክሮ መርቆ ማባረር በዓሉ እንዳይረሳ ያደርጋል። ይህን በማድረጋችን በዓሉ እንዳይተው እንዳይረሳ የበኩላችንን ድርሻ አደረግን ማለት ነው። አይደለም እንዴ አባባ?
እግዚአብሔር የተመሰገነ ይሁን። እውነት ነው። እውነት የተናገራችሁት ሁሉ ልክ ነው። እውነት እናንተ ዛሬ ቤተክርስቲያን እንዳከበራችኋት እውነት ቤተክርስቲያን ታክብራችሁ። ልጆቼ እናንተን እያዩ ሕፃናቱም አዋቂውም ባህላቸውን ትውፊታቸውን ቤተክርስቲያንን እያወቁ ይመጣሉ። ይህንን ባደረግን ነገር ሁል ጊዜ እየተለመደ ሁል ጊዜ እየተደረገ በመጣ ቁጥር ሁሉም ነገር እየተስተካከለ ይመጣል። ልጆቼ ተባረኩ። እግዚአብሔር እናንተ እንደዚህ እንዳሰበችሁ ሁሉንም እንዲሰበስብ እግዚአብሔር ቅዱስ
አሜን።
ተባረኩ፣ ተቀደሱ።
አሜን። አሜን።
የዓመት ሰው ይበላችሁ።
አሜን።
እግዚአብሔር ከእናንተ ጋር ይሁን።
አሜን።
እንግዲህ ለእነዚህ ልጆች ሽልማትም አይደለም ሌላም ነገር ይገባቸዋል። በሉ እንግዲህ እስቲ ሽልማቱን ስጠ።
ዓመት አውደ ዓመት ዓመት ቤት
ድገምና ዓመት ድገምና ድገምና ዓመት ድገምና
ዓመት አውደ
ድገምና ዓመት ድገም ከደብረ ሰላም ላይ ድገምና ሳንል ጸንተን ድገምና ድገምና ተስፋ ስሎ ዳንን ድገምና ድገምና ያስፋልን በእውነት ድገምና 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 አባብዬ ቤት ድገምና አመት ታውርድ በረከት ድገምና አመት ድገምና ማምዬ ቤት ድገምና ይግባ በረከት አመት ወርቅ ይፍሰስበት ድገምና አመት ማርና ወተት ድገምና ይትረፍረፍ በእውነት ድገምና አመት ድገምና እዚሁ እንዳላችሁ ያችሁ ክርስቶስ በቀኙ በፍቅር ያቁማችሁ የመንግስቱ ወራሽ በፍቅር ያድርሳችሁ እንዲሁ እንዳለ በፍቅር ያቆየን ዓመቱ በሰላም ያደርሰን አማኑኤል በቀኙ ያቁመን በመንግስቱ ወራሽ ያደርሰን።
ቅዱሳን ሰማዕታት
ጻድቃን ሰማዕታት ረድኤት በረከት ይግባ በሁሉም ቤት በሁሉም ቤት በሁሉም ቤት በረከት በሁሉም ቤት በሁሉም ቤት አበረከት ባህላዊ ነው የአባቶች ባህላዊ ነው የአባቶች ትውፊት ባህላዊ ነው የአባቶች ትውፊት።
ስለ ዝማሬው አምላካችን እግዚአብሔር የተመሰገነ ይሁን።
አሜን።
እንግዲህ ሁሉንም እንደሰማችሁት ነው።
ወወልድ ወመንፈስ ቅዱስ አሐዱ አምላክ
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክቡር አባታችን መልአከ ሰላም ለይኩን ብርሃኑ፣ ክቡራን ክቡር መምህር መብርሃ አስተርአየ፣ ክቡር መምህር ቀሲስ ሰውነት፣ ክቡር ቀሲስ ሲሳይ፣ ክቡር ወንድማችን ዲያቆን ኢዩኤል፣ ክቡራን አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የሰንበት ትምህርት ቤት አገልጋዮች፣ ሁላችሁም የክርስቶስ ቤተሰቦች፣ የእመቤታችን የድንግል ማርያም ወዳጆች እንደምን አመሻችሁ?
እግዚአብሔር ይመስገን።
በዚህ በተቀደሰው የደብረ ታቦር በዓል መታሰቢያ በዚህ ዕለት እንድናስብ የፈቀደልን የቅዱሳን አምላክ ልዑል እግዚአብሔር የተመሰገነ ይሁን።
አሜን።
ወተወለጠ ራእዩ በቅድሜሆሙ ወአብርሃ ገጹ ከመ ፀሐይ ወአልባሲሁኒ ኮነ ጸዓዳ ከመ ብርሃን። እንግዲህ የተወደዳችሁ የእግዚአብሔር ቤተሰቦች የደብረ ታቦርን በዓል ትምህርት እስካሁን ድረስ በተፈጸመው ፕሮግራም ተምረናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የእኛ አምላክ የምናመልከው ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ከ6 ቀን በኋላ የውስጥ ብላቴኖቹን የምስጢር ባለሟሎቹን ያዕቆብ፣ ጴጥሮስ፣ ያዕቆብ፣ ዮሐንስን ይዞ ወደ ታላቅ ተራራ ይዟቸው ወጣ። በፊታቸውም ፊቱ ተለወጠ፣ ፊቱ እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ ይላል። አንድ ቦታ ላይ ደግሞ እንደ በረዶ ነጭ ሆነ ይላል። ወዲያው ደቀ መዛሙርቱ ቀና ብለው ሲመለከቱ ያልጠበቋቸው ሙሴ ከሙታን፣ ኤልያስ ከሕያዋን ከጌታችን ከኢየሱስ ክርስቶስ ጋር ሲነጋገሩ አዩአቸው። ወዲያው ጴጥሮስ እንዲህ አለ፣ ጌታ ሆይ በዚህ መሆን ለእኛ መልካም ነው። እግዚአብሔር ባለበት መኖር ለእኛ ለሰዎች ለፍጡራን መልካም ነው። ከእግዚአብሔር ጋር መኖር ከሁሉ የተሻለ ነው። ስለዚህ ሶስት ዳሶችን እንስራ፣ አንዱን ለአንተ፣ አንዱን ለማን? ለሙሴ፣ አንዱን ለኤልያስ። ለእኛ አላለም። እንስራ፣ ዳሶችን እንስራ አለ። ወዲያው ይህንን ሲናገር ብሩህ ደመና መጣና ጋረዳቸው። ከደመናውም የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ይህንን ድምፅ ሲሰሙ መቆም አልቻሉ። ወዲያው ወደቁ ሦስቱ ደቀ መዛሙርት። ወዲያው ጌታችን ኢየሱስ ክርስቶስ መጥቶ ዳሰሳቸውና አስነሳቸው። ማንም አልነበረም። አይዟችሁ ተነሱ አላቸው። የደብረ ታቦር በረከት በሁላችን ላይ ይደርብን።
አሜን።
ዛሬ ብርሃነ መለኮት የተገለጠበት ነው። ክርስቶስ አምላካችን ሰው ብቻ ሳይሆን አምላክ የባህሪ አምላክ የእግዚአብሔር ልጅ የነበረ ያለና የሚኖር መለኮት እርሱ መሆኑን የገለጠበት ቀን ነው። እኛ ተራ ሩቅ ብእሲ አናመልክም። ሩቅ ብእሲ ሰው ብቻ አይደለም እኛ የምናመልከው፣ ኢየሱስ ክርስቶስ የባህሪ አምላክ ነው። ይህንን የገለጠበት ነው። ኤልያስ ሲሉት ሙሴ ሲሉት ብዙ ብለውታል። ስለሚያስተምረው ትምህርት፣ ስለ ንጽሕናው ብዙ አስተያየት ሰጥተውታል። እሱ ግን አምላክ ወልደ አምላክ የባሕርይ አምላክ ወልደ እግዚአብሔር መሆኑን እሱ መለኮት መሆኑን የገለጠበት ቀን ነው። አሁን ይህንን ስንሰማ ብዙ ነገሮችን ማንሳት እንችል ነበረ፣ ጊዜ ግን ይገድበናልና። ነገር ግን ወቅቱ የፍልሰታ ጊዜ እንደመሆኑ መጠን ከእመቤታችን ጋር ልናገናኘው ይገባል። እመቤታችን አባ ጊዮርጊስ ዘጋስጫ በአርጋኖን መጽሐፉ የልጅሽ መለኮት በተነገረበት መለኮታዊ ግርማው መለኮታዊ ክብሩ በተነገረበት ቦታ ሁሉ የአንቺ ክብር ከዚያ ይነገራል ይላል። ሙሴና ኤልያስ፣ ጴጥሮስ፣ ያዕቆብ፣ ዮሐንስ ሊያዩት ያልቻሉትን በማኅፀኗ የተሸከመች ናት እመቤታችን። 9 ወር ከ5 ቀን በማኅፀኗ የወሰነችው ነች። እነዚህ የፈሩትን ከፊቱ ሊቆሙ ያልቻሉትን እንደ ፀሐይ ጌታችን ፊቱ እንደ ፀሐይ አበራ ይላል። ፀሐይን መመልከት እንችላለን? ሌላው ይቅርና እንደው በአጭሩ ፀሐይን ትኩር ብሎ ማየት እንችላለን? የፀሐይ አምላክ የፀሐይ ጌታ ኢየሱስ ክርስቶስ ፀሐይን የፈጠረ እርሱ ማየት ማን ይችላል? እሱ ክብሩን ስለሰወረ ነው እንጂ ፊቱን ጸፍተውታል ሎቱ ስብሐት። እሱ ግን መላእክት እንኳን ከፊቱ ሊቆሙ የማይቻላቸው በፀሐይ ፊት ሰው ትኩር ብሎ መመልከት እንደማይቻለው ከዚያ በላይ ደግሞ መለኮትን እሷን የፈጠረ ፀሐይን የፈጠረ ጌታ እንዴት ያስፈራ፣ እንዴት ይገርም! ይህንን ጌታ ነው እመቤታችን በማኅፀኗ ተሸክማ በጡቷ ያጠባችው ያሳደገችው። አንቺ ግን መላእክት የሚፈሩትን የሚያደንቁትን ቅዱሳን በፊቱ ቆመው የሚያመሰግኑትን የሚሰግዱለትን እሱን 9 ወር ከ5 ቀን በማኅፀንሽ ተሸከምሽው፣ ጡትሽን አጠባሽው። በግርማ መለኮቱ ሁሉ የሚንቀጠቀጥለት ማንም በፊቱ ሊቆም የማይችል እርሱን አንቺ ግን በመሃል እጅሽ ያዝሽው፣ በክንድሽ አቀፍሽው፣ በጀርባሽ አዘልሽው። ያንን ጸዓዳ የሆነ ጸዓዳ በመለኮቱ ይባላል ጌታችን። ወቀይህ በትስብእቱ በሰውነቱ ቀይህ ወልድ እኁየ ጸዓዳ በመለኮቱ ወቀይህ በትስብእቱ በመለኮቱ ጸዓዳ ነጭ ይባላል፣ በሰውነቱ ደግሞ ቀይ ይባላል። እሱን ሳምሽው አሳደግሽው በጡቶችሽ ይላልና እመቤታችን እዚህ ላይ ክብሯ ገናንነቷ ይታወቃል። የልጇ ክብር መለኮት በተነገረበት ቦታ ሁሉ የእሷ ክብር ይገለጣል። የነ ኤልያስ፣ የነ ሙሴ፣ የነ ጴጥሮስ፣ የነ ዮሐንስ፣ የነ ያዕቆብ አምላክን በማኅፀኗ የወሰነች እመቤታችን ፍቅሯ ጣዕሟ በሁላችን ይደርብን።
አሜን።
በረከቷ ይድረሰን።
አሜን።
እንግዲህ ዛሬ ደብረ ታቦር ከተሰዓቱ ከዘጠኙ ታላላቅ አበይት በዓላት የጌታ በዓላት አንዱ ነው። እንግዲህ እኛ በአቅማችን እግዚአብሔር በሰጠን እግዚአብሔር ባስቻለን ጊዜያችንንም በሚመቸን አክብረናል። እግዚአብሔር ይቀበልልናል እናምናለን። እግዚአብሔር ብዛትና መትረፍረፉን አይደለም መብዛቱን አይደለም፣ የልብ መስዋዕት ይፈልጋል። ወደን ፈቅደን በፍቅር ያቀረብነውን በሙሉ እግዚአብሔር ይቀበልልናል። እግዚአብሔር አምላክ ይቀበልልን።
አሜን።
ይህንን በዓል ለማክበር የመጣችሁ ሁሉ በረከት ታገኛላችሁ። በረከተ ሥጋ፣ በረከተ ነፍስ። በደብረ ታቦር የተገለጠው የመለኮት ክብር በእናንተ ላይ ይደርባችሁ።
አሜን።
በሐዋርያት ላይ ያደረ የክርስቶስ ጸጋው፣ በረከቱ፣ ፍቅሩ፣ ጣዕሙ ሁሉ በሁላችሁ ላይ ይደርባችሁ።
አሜን።
እንግዲህ የእግዚአብሔር ቤተሰቦች ከዚህ በኋላ የቀሩን ጥቂት ጊዜያቶች ናቸው ሱባኤውን ለመፈጸም። እንዲሁም ደግሞ በ16 ነሐሴ 16 የእመቤታችን ትንሣኤዋን ዕርገቷን እናከብራለን። በምትችሉት እንግዲህ መጥታችሁ በረከቱ እንድትሳተፉ በዚያ ቀን ሥጋዬን ደሜን የተቀበለውን ኃጢአቱን ሁሉ አጠፋለታለሁ ሲኦልንም አያያትም ብሎ ቃል ኪዳን ጨምሮ ጨማምሮ አብዝቶ የሰጠበት ቀንም ስለሆነ የዛን ቀን በረከቱን ለመሳተፍ እንድትመጡ በዚሁ መልእክት ለማስተላለፍ ፈልጋለሁ። አባታችን መልእክት ያስተላልፉልናል። እግዚአብሔር አምላካችን የደብረ ታቦር በረከት በሁላችን ሊያሳድርብን።
አሜን።
ስብሐት ለእግዚአብሔር ወለወላዲቱ
ቃሎት ያሰማልን፣ መንግሥተ ሰማያት ያወርስልን።
አባታችን ላይ አድሮ ሲመክረን ሲገስጸን የቆየ ልዑለ ባሕርይ እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
አባታችንን ቃለ ሕይወት ያሰማልን።
አሜን። ቃለ አሜን።
ቃለ ሕይወት ያሰማልን።
ቃለ ያሰማልን።
በብፁዕ አባታችን መልካም ፈቃድ ለ3 ወር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቅዱስ ጳውሎስ መንፈሳዊ ኮሌጅ እዚያ ነው የሚያገለግሉ የመምህራን መምህር ናቸው። ስለዚህ በዙም ሁሌ የውዳሴ ማርያም ትርጉም ይሰጣል። ሁላችሁም ተከታተሉ። ሱባኤው እስከሚያልቅ በዚያ እያስተማሩ ይገኛሉ። በዙም ሮብ ሮብም ሁሌም በየሳምንቱ ፕሮግራም አለ። በዚህ እየመጣችሁ እንድትማሩ የሁላችን መልእክት ነው። ስለዚህ ከዚህ በመቀጠል ወደ ወረብ ነው የምንሄድ። መዘምራኑ ቦታቸውን ይዙልንና በቀጥታ ወደ ወረቡ እንሄዳለን።